ህዳሴን እንደ normal ፕሮጀክት አድርጌ አልወስደውም። የዘመናት ቀንበር መሰበሪያ መታጠፊያ፣ የታሪክ መታጠፊያ መስመር አድርጌ ነው የማስበው። እንደምታውቀው አባይ ለዘመናት ሲሄድብን ኖሯል። አባይ ለዘመናት ሲሄድብን ኖሯል ማለት ውሃ ከሄደብህ አንተ ጠፍተሃል ማለት ነው። ውሃ የሚሄድብህ ከሆነ ጠርጎ ነው የሚሄደው። እንደዚህ የሚያጓራው ኃይለኛው አይደለም ውሃ። የህዳሴ እሳቤ ደግሞ ውሃ እንዲሄድብን ሳይሆን እኛ ውሃ ላይ እንድንሄድ ነው። ቦት ሰርተን፣ ጀልባ ሰርተን ውሃ ላይ መሄድ እንድንችል፣ አሳ ማደን እንድንችል፣ ያስቀረውን አፈር መርምረን ወርቅ ይኑሮ አይኑሮ መለየት እንድንችል ነው። ውሃ ላይ ለመሄድ survive ማድረግ አለብህ። ውሃ ከሄደብህ survival የለም። ይሄ ሲሄድብን የኖረ ውሃ ሀብት ብቻ ሳይሆን ህልማችንን ጭምር ስለሆነ ሲሄድ የነበረው ያንን ገጥቶ ውሃው ላይ መጓዝ፣ ውሃው ላይ መጠቀም ለመጀመር የተለየ ክትትልና ስራ ይጠይቅ ነበረ። ያው እንደምታውቀው እኔ ከሳምንት ሰባቱም ቀን በሚባል ደረጃ ከአንድ ሰዓት በፊት ቢሮ ነው ያለሁት እና ቢሮ ስገባ ብዙ ሰው በማይኖርበት በማይገባበት ሰዓት ሰራተኛው እስከሚገባ እንደነዚህ አይነት ቅድሚያ የሚሰጣቸውን ጉዳዮች ነው የማየው። እንደዚህ አይነት ደግሞ በጣም የሚከታተሉ ሰዎች እኛ አካባቢ እንዳሉ ታውቃለህ። ቢሮአችን በጣም devoted በሆኑ ሰዎች የተሞላ ነው። ለምሳሌ Prime Minister Office አንድ ሰዓት በኢትዮጵያ ጠዋት የመጣ ሰው ልክ midday ሌላ ቦታ እንዳለ ነገር ሊያስብ ይችላል። ጠዋት በጣም የደመቀ የስራ ቦታ ነው ያለው። ይሄ ብቻ ሳይሆን ዋና ዋና ስራዎች በቅደም ተከተል ይታያሉ። አባይን ጨርሶ የታሪክ እጥፋት ኢትዮጵያ ውስጥ ማረጋገጥ ግን የመጨረሻው ጸሎቴ፣ የመጨረሻው ምኞቴ የነበረው። በተለይ እኔ በባህሪዬ ጫና ፈጥርበታለሁ፣ ጫናዋለሁ ስትል ከውስጤ የማላቀው energy ይፈጠራል። በቀላሉ ሸብረክ አልልም። እኔ የምመካው በራሴ አይደለም፣ የምመካው በፈጣሪ ነው። ግን የሚመኩ ሰዎች ሲበዙ የበለጠ መጨከን መትጋት እንጂ ወደ ኋላ ሸብረክ ማለት ባህሪና ልምምድ የለኝም። ባህሪ እንደዛ አይደለም። ብዙዎች የማያውቁትም ይሄንን ነው። ነካክተው ይመስላል፣ ሲነካኩ ይብስብኛል። እና ይሄ ጉዳይ ደግሞ እንደምታውቀው በጣም በመነካካት የተሞላ ነው በሁሉም መስመር እና ማለቅ አለበት የሚል ቁርጠኝነት ነበረኝ። ሲያልቅ ግን ሰዎች የሚጎዳ መሆን የለበትም። እኛ ስንጠቀም ሌሎችን የሚበድል የሚጎዳ መሆን የለበትም። Fairness ኡ ያስፈልጋል። ፈጣሪ ሲጀመር አባይን ትልቁን የማይቆመውን ለዘመናት የፈሰሰውን አምኖ ለኢትዮጵያ የሰጠው ብዬ የማምነው እኔ ኢትዮጵያ fairly justice ን ሳታጓድል ትጠቀማለች ብሎ somehow አምኖብናል ብዬ ነው የማስበው። እኛ የእኛን ማጉደላችን ራሱ ፍትህ ማዛባት ነው። የሰው ማስቀረታችንም ፍትህ ማዛባት ነው። የእኛም በተገቢው ተጠቅመን ሌሎች የሚገባቸው ማድረግ ብንችል ግን ፍትህ ማለት እሱ ነው እና ያንን በጽኑ አምን ስለነበር እንደምታየው መሄድ የሚገባው portion በደንብ እንዲሄድ፣ አሁን by the way ሱዳን ሄደህ ግድቦቹን ብትመለከት፣ ግብጽ ሄደህ ግድቦቹን ብትመለከት በቂ መረጃ ነው ያለን። በየቀኑ የግብጽ ውሃ ያለበትን level እናጠናለን። ከበቂ በላይ ወይም ዘውትር ከሚያውቁት በላይ ውሃ አለ። አንድም ሊትር ውሃ አልቀነሰባቸውም። ወደፊትም እንዲቀንስ አንፈልግም። የእነሱ ግድቦች ሙሉ መሆን አለባቸው። እነሱ ተስፈኛና ደስተኛ መሆን አለባቸው። ስጋት እንዲፈጠርባቸው አንፈልግም። ያ ማለት ግን ጥቅማችንን compromise አድርገን ሳይሆን እየተጠቀምን እንዲጠቀሙ፣ እየተጠቀምን እንዳይጎዱ መስራት እንዳለብን በጽኑ ነው የማምነው። በዛው መንፈስ ነው የተሰራው።